ዘሌዋውያን 16። በእግዚአብሔር ፊት በቀረቡ ጊዜ ከሞቱት ከሁለቱ የአሮን ልጆች ሞት በኋላ እግዚአብሔር ሙሴን ተናገረው። እግዚአብሔር ሙሴን እንዲህ አለው፣ እኔ በስርየቱ መክደኛ ላይ በደመና ውስጥ እገለጣለሁና ወንድምህ አሮን በመጋረጃው ውስጥ ወዳለው ወደ ቅድስተ ቅዱሳን ማለት በታቦቱ ላይ ወዳለው ወደ ስርየቱ መክደኛ ፊት በፈለገ ጊዜ ሁሉ እንዳይገባና እንዳይሞት ንገረው። ወደ ተቀደሰው ስፍራ በሚገባበት ጊዜ አሮን እንዲህ ያድርግ። ለኃጢአት መሥዋዕት አንድ ወይፈን፣ ለሚቃጠል መሥዋዕት አንድ አውራ በግ ይዞ ይምጣ። የተቀደሰውን የበፍታ ቀሚስ ይልበስ። በሰውነቱ ላይ የሚያርፈውን ከበፍታ የተሠራውን የውስጥ ሱሪ ያጥልቅ። የበፍታውን መታጠቂያ ይታጠቅ፣ የበፍታውን መጠምጠሚያ ይጠምጥም። ልብሶቹ የተቀደሱ በመሆናቸው እነዚህን ከመልበሱ በፊት ሰውነቱን በውሃ ይታጠብ። ከእስራኤል ማኅበረሰብ ለኃጢአት መሥዋዕት ሁለት ተባዕት ፍየሎች፣ ለሚቃጠል መሥዋዕት አንድ አውራ በግ ይውሰድ። አሮን ለራሱና ለቤተሰቡ ማስተስረያ ይሆን ዘንድ ወይፈኑን የኃጢአት መሥዋዕት አድርጎ ስለ ራሱ ያቅርብ። ሁለቱንም አውራ ፍየሎች ወስዶ በመገናኛው ድንኳን ደጃፍ በእግዚአብሔር ፊት ያቁማቸው። አሮንም አንዱን ዕጣ ለእግዚአብሔር ሌላውን ለሚለቀቀው ፍየል ለማድረግ በሁለቱ ፍየሎች ላይ ዕጣ ይጣል። በዕጣ ለእግዚአብሔር የደረሰውንም ፍየል አምጥቶ ለኃጢአት መሥዋዕት በማድረግ ይሰዋ። ወደ ምድረ በዳ ተለቆ ማስተስረያ ይሆን ዘንድ እንዲለቀቅ ዕጣ የወጣበትን ፍየል ከነ ሕይወቱ በእግዚአብሔር ፊት ያቅርብ። አሮን ለራሱና ለቤተሰቡ ማስተስረያ ይሆን ዘንድ ወይፈኑን የኃጢአት መሥዋዕት አድርጎ ስለ ራሱ ያቅርብ። ወይፈኑንም ስለ ራሱ የኃጢአት መሥዋዕት አድርጎ ይረድ። በእግዚአብሔር ፊት ካለው መሠዊያ ፍም ተወስዶ የተሞላበትን ጥና ይያዝ። 2 እጅ ሙሉ መልካም መዓዛ ያለው ዕጣን ይውሰድ። እነዚህንም ወደ መጋረጃው ውስጥ ይዞ ይግባ። እንዳይሞትም የዕጣኑ ጢስ በምስክሩ ላይ ያለውን ስርየት መክደኛ ይሸፍነው ዘንድ በእግዚአብሔር ፊት ዕጣኑን በእሳቱ ላይ ይጨምረው። ከወይፈኑም ደም ወስዶ በስርየቱ መክደኛ ፊተኛው ወገን ላይ በጣቱ ይርጭ። ደግሞም በስርየቱ መክደኛ ትይዩ በጣቱ 7 ጊዜ ይርጭ። ፍየሉንም ለሕዝቡ የኃጢአት መሥዋዕት አድርጎ ይረደው። ደሙንም ወደ መጋረጃው ውስጥ ወስዶ በወይፈኑ ደም እንዳደረገው በዚህኛው ያድርግ። ደሙን በስርየቱ መክደኛ ላይ እንዲሁም በመክደኛው ትይዩ ይርጭ። ከእስራኤላውያን ርኩሰትና አመጽ ከየትኛውም ኃጢአታቸው ይነጻ ዘንድ በዚህ ሁኔታ ለቅድስተ ቅዱሳኑ ያስተሰርይለታል። በርኩሰታቸው መካከል በእነርሱ ዘንድ ላለችውም የመገናኛዋ ድንኳን እንደዚሁ ያደርጋል። አሮን ለማስተሰረይ ወደ ቅድስተ ቅዱሳን ከገባበት ጊዜ ጀምሮ ለራሱ ለቤተሰቡና ለእስራኤል ማኅበረሰብ ሁሉ አስተስርዮ እስኪወጣ ድረስ ማንም ሰው በመገናኛው ድንኳን ውስጥ አይገኝ። ከዚያም መጥቶ በእግዚአብሔር ፊት ወዳለው መሠዊያ ይምጣ፣ ለመሠዊያውም ያስተሰርይለት። ከወይፈኑና ከፍየሉ ደም ወስዶ የመሠዊያውን ቀንዶች ሁሉ ያስነካ። ከእስራኤላውያንም ርኩሰት መሠዊያውን ለማንጻትና ለመቀደስ ከደሙ ወስዶ በጣቱ 7 ጊዜ ይርጭበት። አሮን ለቅድስተ ቅዱሳኑ ለመገናኛው ድንኳንና ለመሠዊያው የሚያደርገውን ስርየት ከፈጸመ በኋላ በሕይወት ያለውን ፍየል ወደፊት ያቅርበው። ሁለት እጆቹን በሕይወት ባለው ፍየል ራስ ላይ ይጫን። በላዩም የእስራኤላውያንን ክፋትና አመጽ ኃጢአታቸውንም ሁሉ ይናዘዝበት። እነዚህንም በፍየሉ ራስ ላይ ይጫን። ፍየሉንም ለዚሁ ተግባር በተመደበ ሰው እጅ ወደ ምድረ በዳ ይስደደው። ፍየሉም ኃጢአታቸውን ሁሉ ተሸክሞ ወደ ምድረ በዳ ይሄዳል። ሰውየውም ፍየሉን ሰው ሊኖርበት በማይችል ስፍራ ይልቀቀው።
ከዚህ በኋላ አሮን ወደ መገናኛው ድንኳን ሄዶ ወደ ቅድስተ ቅዱሳን ሊገባ ሲል የለበሳቸውን የበፍታ ልብሶች አውልቆ በዚያው ይተዋቸው። በተቀደሰውም ስፍራ ሰውነቱን በውሃ ይታጠብ፣ የዘወትር ልብሱንም ይልበስ። ከዚያም ወጥቶ ለራሱ ማስተሰሪያ የሚቃጠል መሥዋዕት ያቅርብ፣ ለሕዝቡም ማስተሰሪያ የሚቃጠል መሥዋዕት ያቅርብ። የኃጢአት መሥዋዕቱንም በመሠዊያው ላይ ያቃጥል። የሚለቀቀውን ፍየል የወሰደው ሰው ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ። ከዚህ በኋላ ወደ ሰፈር መግባት ይችላል። ደማቸው ለማስተሰሪያነት ወደ ቅድስተ ቅዱሳን የገባው ለኃጢአት መሥዋዕት የቀረቡት ወይፈንና ፍየል ከሰፈር ውጭ ተወስደው ቆዳቸው፣ ስጋቸውና ፈርሳቸው ይቃጠል። እነዚህንም የሚያቃጥል ሰው ልብሱን ይጠብ፣ ሰውነቱንም በውሃ ይታጠብ። ከዚህ በኋላ ወደ ሰፈር መግባት ይችላል። ለእናንተ የተሰጣችሁ የዘላለም ሥርዓት ይህ ነው። ሰባተኛው ወር በገባ በ10ኛው ቀን ሰውነታችሁን አድክሙ። የአገሩ ተወላጅም ሆነ በመካከላችሁ የሚኖር መጻተኛ ምንም ሥራ አይሥራ። የምትነጹበት ስርየት በዚህች ዕለት ይደረግላችኋልና በእግዚአብሔርም ፊት ከኃጢአታችሁ ሁሉ ትነጻላችሁ። ይህች የፍጹም ዕረፍት ሰንበት ናት። ሰውነታችሁን አድክሙባት፣ የዘላለም ሥርዓት ናት። ሊቀ ካህናት ለመሆን አባቱን በመተካት የተቀባና የተሾመ ካህን ያስተሰርይ፣ የተቀደሰውንም የበፍታ ልብስ ይልበስ። ለቅድስተ ቅዱሳኑ፣ ለመገናኛው ድንኳንና ለመሠዊያው፣ ለካህናቱና ለማኅበረሰቡ ሁሉ ያስተሰርይ። ይህ የዘላለም ሥርዓት ይሁናችሁ። በዚህም ሥርዓት መሠረት ለእስራኤላውያን ኃጢአት ሁሉ በዓመት አንድ ጊዜ ስርየት ይደረግ። እግዚአብሔር ሙሴን እንዳዘዘ እንዲሁ ተደረገ።